ሰላም አለይኩም ረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንዴት ተለመደው መጥቻለሁ። ዛሬ የመጣሁት ወደ ርዕሴ ስገባ ባለፈው አዛውንቶች፣ ነፍሰ ጡሮች፣ በሽተኞች፣ ህፃን ልጅ ያላቸው ወደ ኤምባሲ መጥተው process ኣቸውን ጨርሰው ወደ ሀገራቸው እንዲገቡ ተብሎ ነበር ማለት ነው። አሁን ግን በዛሬው ዕለት ዛሬ እኔ ዛሬ የምመዘግበው ዛሬ እሑድ ማታ ነው። ነገ ሰኞ ነው ኢንሻአላህ የሚደርሳችሁ። ምን ይላሉ ኤምባሲዎች? መጋቢት 12 ቀን፣ መጋቢት 12 ቀን 2014 ዓ.ም ማስታወቂያ ይላሉ። የኤምባሲ አገልግሎት ማግኘት ስለሚችሉ ተጋሪዎች ይመልከቱ፣ ተመልከቱ። ከነገ ሰኞ መጋቢት 12፣ ዛሬ እሁድ ነው። እኔ ዛሬ እሁድ ማታ ይሄንን እንትን እያልኩ ነው ያለሁት ማለት ነው። ከነገ ሰኞ መጋቢት 12 ቀን 2014 ዓ.ም ጀምሮ የኤምባሲያችን ከሚሰጥ የኤምባሲ አገልግሎት ማግኘት የሚችሉት ከሳዑዲ አረቢያ ለመውጫ መጨረሻ የወጪ ቪዛ ይዘው ለልጆቻቸው ኤምባሲ ለሚጠየቁ ዜጎች ብቻ ሲሆን ከዚህ ቀደም ወደ አገር ቤት ለመመለስ ለኤምባሲ አገልግሎት ለማግኘት ተመዝግበው ተራ እየጠበቁ የሚገኙ በርካታ ዜጎች ስላሉ ለጊዜው ምዝገባ ተቋርጧል። መሆን የአገልግሎት ይህም የሆነው የእስር ቤት የሚገኙ ዜጎቻችን ወደ አገር ለመሸኘት እየተሰራ ያለው ስራ ጫና ስለፈጠረብን ለተወሰነ ጊዜ አገልግሎት መስጠት መሆኑን በአክብሮት መግለጽ እንወዳለን ብለዋል። ይህንን ያሉት እንግዲህ ለበሽተኞችና ለነፍሰ ጡሮች ብቻ ነው። ይሄንን ለነፍሰ ጡሮችና ለበሽተኞች ብቻ በስተቀር ሌሎችን ልናስተናግድ አንችልም፣ ለጊዜው ዘግተናል እያሉ ነው። አምባሲዎች ናቸው። ለጥፈዋለሁኝ ኋላ አይታያችሁ አይታያችሁ። ያው ለጊዜው አገልግሎት አቁመናል። ምክንያቱም እስረኞች ያው ስለሚሳፈሩ ወላሂ ኤምባሲ በጣም ህዝቡ በጣም ብዙ ህዝብ ነው ያለው። በቃ ሰው በሰው ላይ ነው አሉ። እኔ አልሄድኩም፣ ጓደኛ ነው ይሄንን ያለኝ። ሰው በሰው ላይ ነው፣ ሰው በሰው ላይ ነው። ዛህማ ነው፣ ግፊ ነው፣ ወከባ ነው እና በጣም ከባድ ነው። እና ስለዚህ ያው አዛውንቶች ሊሄዱ አይችሉም። እንዲያሁን እንዲያነጋገራቸው ህፃናት ልጅ ያላቸው መሄድ አይችሉም። አሁን ያሉት ነፍሰ ጡር ሆዷ የገፋ ሴትና በሽተኛ ብቻ ኤምባሲ እንደሚሰጡ ብቻ ይሁን ሁለቱን ገልጸዋል። ሌላ አልገለጹም። ይህንን እላችኋለሁ ውዶች፣ እርግጠኛ ነኝ እንደሚገባችሁ ተስፋ አደርጋለሁ። እንግዲህ ከነገ ሰኞ ጀምሮ ኤምባሲ ቁሟል። ለምንና ለምን ብቻ? ለእርጉዝ ሴትና ነፍሰ ጡር ብቻ ሲቀር አገልግሎት አቁመዋል ያስ ኤምባሲ። ዛሬ እሑድ እስከ አሱር ሰጥተዋል ለሁሉም ሰው። ነገ ሰኞ ግን አይሰጡም፣ አይሰጡም። ኢለ ነፍሰ ጡር ሆዷ የገፋችና በሽተኛ ካልሆነ በስተቀር። ይህንን ይመስላል እና ይህንን ይመስላል ውዶቼ። ባላችሁበት ሰላማችሁ ይብዛ። ኢንሻአላህ እንዴት ትረዳችሁኝ ተስፋ አረጋለሁኝ። አላህ ሱብሃነሁ ወተዓላ ሁሉንም ኸይር ያርግልን እላችኋለሁኝ። አላህ ሱብሃነሁ ወተዓላ ሁሉንም ኸይር ያርግልኝ፣ ሁሉንም ኸይር ያርግልን። ኢንሻአላህ በርቱልኝ እላለሁ።